ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያደመጣችሁ ያላችሁት። የበረራ ፕሮግራማችን አሁን ነው የሚጀመረው። ዮኒ ወደ ጅዳ ይዞን ይሄዳል።
ስለዚህ በቀጥታ እንግባበት ነው የምትይው?
አዎ እንግባበት
እንችላለን።
እሺ።
ሳውዲ አረቢያ እንግዲህ የመካከለኛው ምስራቅ ሀገር ነች። ለእኛም ብዙ የራቀች አይደለችም። የ2 ሰዓት በረራ ነው። ስለዚህ በጣም በጣም ቅርብ ነው ማለቴ ለጅዳ ነው።
ቅርብ ነው በጣም።
ለሌሎቹ ደግሞ ከተሞች እንደየ ርቀታቸው ይለያያል። ግን ለእኛ ጅዳ ይቀርበናል። ምክንያቱም የቀይ ባህር አዋሳኝ ስለሆነች ያው ባህሩን መሻገር ብቻ ነው ወጥቶ ከአህጉሩ። ስለዚህ ብዙ የሚርቅ አይደለም። ግን ደግሞ ለጉብኝት በተለይ ኢትዮጵያውያን አስቸጋሪ ነው። ከቪዛ ጋር ተያይዞ ብዙ ስደተኞችም እዛ ስላሉ በህገ ወጥ መንገድ ብዙ የሚገቡ ስላሉ ዞሮ ዞሮ ያው ጠበቅ ያለ ህግ መኖሩ የሚጠበቅ ነው። ግን አጠቃላይ ሀገሪቱ ስትከተለው የነበረው ፖሊሲ ለእኛ ብቻ ሳይሆን ለብዙ ሀገራትም እንደዚሁ የጠበቀ ነው። ግን አሁን ከአዲሱ የሀገሪቱ መንግስት ከልዑሉ ማለት ነው ከልዑል ከሳቸው መምጣት በኋላ ትንሽ ለቀቅ የማድረግ ነገር አለ እና ለብዙ ሀገሮችም ከዚህ በፊት ያልነበረ የኦንላይን በኢንተርኔት ቪዛ የሚያገኙበትን አሰራር እድል አግኝተዋል ለምዕራባውያኑ ማለት ነው። አሁን እንደውም ገና ደግሞ የሚጨመሩ ሀገሮች አሉ ተብሏል። ካሉት ዝርዝሮች ውስጥ የቱሪስት ቪዛ ለማግኘት ብዙ ቱሪስቶች እንዲመጡ ይፈለጋሉ። ቱሪዝም ላይ የሚፈልገውን ያህል አልሰሩም፣ የሚጠበቅባቸውን ያህል። ከነሱ ይልቅ ሌሎቹ ጎረቤቶቻቸው በጣም ብዙ ሰርተዋል እና እንግዲህ ልዑሉ ደግሞ ይህን ሁሉ መቀየር አለብን ስላሉ እነዚህን ማሻሻያዎች አድርገዋል እና አሁን በተሻለ የቱሪስቶች ቁጥር በጣም እየጨመረ ነው። ግን በአጠቃላይ ወደ ሀገሪቱ የሚገቡ ሰዎች ቁጥር በአመት ከ18 ሚሊዮን ያላነሰ ነው። በጣም ብዙ ነው። ግን አብዛኛው ሃይማኖታዊ ጉዞ የሚያደርገው ይበዛል። ለጉብኝት ብሎ የሚሄደው ሰው በጣም ጥቂት ነው። ግን አሁን በተቻለ መጠን በቃ ጎብኚ መሳብ አለብን ስላሉ አንዳንድ የነበሩ ህጎችንም ለቀቅ አድርገው የሚስቡ ነገሮችንም እየፈጠሩ ነው እና አንድም አሁን የሄድኩበት ኳስ format ኡ ራሱ በፊት ሁለት ቡድኖች ብቻ ነበር የሚጫወቱት። የሊጉ አሸናፊና የጥሎ ማለፉ አሸናፊ አመቱ season ኡ ቀጣይ season ሊጀመር ሲል ነበር የሚጫወቱት። አሁን ግን እሱን ትተው አራት ቡድኖች አድርገው ጥሎ ማለፉን ያሸነፈውና በሊጉ ደግሞ ከ1 እስከ 3 የወጡትን አድርገው አራት ቡድን አድርገው ሁለቱ እርስ በርስ ተጫውተው ያሸነፉት ለዋንጫ እንዲጫወቱ ሶስት ጨዋታ እንዲደረግ ማለት ነው። ስለዚህ አንድ ጨዋታ ለማየት ከሚመጣ ሰው ሶስት ጨዋታ ለማየት ይሄዳል ማለት ነው። ስለዚህ ቱሪስቱንም በዛው ለመሳብ ሀገራቸውንም ለማስተዋወቅ ማለት ነው።
እሺ።
ከዛ በፊት የጣሊያን እንደዚሁ የአሸናፊዎች አሸናፊ ጨዋታ ተደርጎ ነበር የዛሬ 2 ሳምንት አካባቢ። እሱንም እንግዲህ ከፍለው ብዙ ገንዘብ ከፍለው ነው ወደዛ ያመጡት። የቦክስ ጨዋታም ነበረ የዛሬ 2 ሳምንት አካባቢ። እሱም በጣም ዓለም በትኩረት ያየው የቦክስ ጨዋታ ነበረ። ስለዚህ እንደዚህ አይነት የስፖርታዊ ዝግጅቶችን እያደረጉ አገሪቱ ጥሩ ምስል እንዲኖራት እያደረጉ ነው። እንደዚህም ሆኖ ፈተናው አለ። በተለይ በጋዜጠኛው በቱርክ ያለው ኤምባሲያቸው ውስጥ ከተገደለ በኋላ ይሄ በሰብአዊ መብት አያያዝ መንግስት በጣም ምን ያህል አምባገነን እንደሆነ ጨካኝ እንደሆነ የሚያሳይ ነው ተብሎ ብዙ ወቀሳ ነበረና እሱንም መጥፎ ምስል ለማጥፋትም ጭምር ነው እየሰሩ ያሉት እና እንግዲህ ብዙ ለውጥ እየታየ ይመስለኛል። ያው እንግዲህ አንዱ ልክ አሁን እኔ እንዳልኩት ጨዋታው ባይኖር ኖሮ አልሄድም ነበር አይደል? ስለዚህ እኔ ሄድኩኝ። አሁን ደግሞ ተመልሼ እንደ አጋጣሚ እኔ ደግሞ በይፋ አልተጀመረም ብለዋል። ያኔ ሰዎች እንደ ማንኛውም እያመለከቱ በትንሽ ገንዘብ ሊሰራላቸው ይችላል ማለት ነው። በተረፈ ግን ጀዳ በጣም ከጠበቅኩት በላይ ነው የሆነብኝ። እዛ ያለው የሰው ሁኔታም፣ የዜጎቹም፣ የከተማውም ውበቱም ያለው አጠቃላይ በጣም ደስ የሚል ነው። አንድ እንግሊዛዊ ጸሐፊ አለ፣ አልዱ ሀክስሊ የሚባል። ምን ይላል እሱ? አንድን ሀገር ማየት ማለት ሰዎች ስለዛ ሀገር የተሳሳተ ግንዛቤ እንዳላቸው የምታረጋግጥበት ነው። ስላላዩት ሀገር የተሳሳተ ግንዛቤ እንዳላቸው የምታረጋግጥበት ነው ይላል። እና ብዙ ቦታ እንደዛ ነው የምናየው አይደለም። አሁን ወደ ኢትዮጵያም ሲመጡ አስበው የሚያስቡትና የሚያዩት ይለይባቸዋል። ያው የሚፈጥርብን ሚዲያው እንደዚህ የሚያሳድርብን ተጽዕኖ አለ። ለዛ ነው አሁን ሁሉንም ማየት እወዳለሁ እኔ፣ እድሉን ባገኝ ብዙ ሀገር ብጎበኝ ደስ ይለኛል። ግን ብዘረዝር ምናልባት ሳውዲ አረቢያ መጨረሻ ነው ማድረጋት። በቃ ማስበው ነገር የሆነ በቃ ጭልም ያለ ነገር ነው። ብዙ ጊዜ ከምንሰማው በቃ ሰዎች በስቅላት ተገደሉ ይባላል።
አዎ።
ብዙ እንደዚህ የሚያፍኑ ህጎች እንደዚህ እንደዚህ ስላለ በቃ የምስለው ብዙ እንደዛ ነው የሚመስለው። ግን እውነታው ደግሞ እንደዛ አይደለም። ከምንጠብቀው ውጭም የሆኑ በጣም ብዙ ነገሮች አሉ። ስለዚህ እነሱን እናያለንና እንኳንም ሄድኩ ነው እኔ ያስባለኝ። ምናልባት አላውቅም ያገኟቸው ሰዎች ሊሆኑ ይችላሉ እንደዛ አሪፍ እንዲሆን ያደረጉት። ብቻ በጣም ጥሩ ነገር ነው እኔ የተሰማኝ በበኩሌ። ስለዚህ 5 ቀኑ ጉዞ በጥሩ ሁኔታ ተጠናቋል። እዛ ደግሞ አሪፍ እንዲሆን ያደረጉልን ደግሞ ኢትዮጵያውያን አሉ እዛ ያገኘናቸው። የአጋጣሚ ጉዳይ ነው። ምናልባት እነሱን ባናገኝ ኖሮ እንዳሰብነውም ላይሆን ይችል ነበር። ምክንያቱም በቃ ከኤርፖርት ወጥተን ሆቴል ይዘናል። እኔና አዩ ነበርና አይደለም ባለፈው ቅዳሜ ስል እንደነበረው እዚሁ አዩ የስፖርት 365 አዘጋጅ ነው እዚሁ ጣቢያ ላይ። እና ከኤርፖርት ወጥተን በቃ ታክሲ ይዘን ወደ ሆቴል እንሄዳለን። ከዛ በኋላ በራሳችን ሁሉም ነገር የሚሆነው የምንፈላልገው። ግን ኤርፖርቱ ጋር ስንደርስ እስቲ ምናልባት በባስ ብንሄድ ይሻላል፣ በታክሲ ብንሄድ ይሻላል፣ እንደው ብንጠይቅ አይከፋም በሚል ሰዎች ስናይ ከኛ ጋር ከተሳፈሩት አንድ አበሻ ነው ያየሁት እኔ የነበረው። እና ለምን እሱ ምናልባት እዚህ የሚኖር ሊሆን ይችላል ሊያውቅ ይችላል ብለን ስንጠይቀው መሐመድ ይባላል። እሱም እዚህ አዲስ አበባ የሚኖር ነው ነገሩ። ግን ከዚህ በፊት አንዴ መጥቻለሁ፣ ብዙ አላውቀውም እኔ ግን ሊቀበለኝ የሚመጣ ወንድም አለኝ። ስለዚህ እሱን ብታገኙት ይሻላል፣ እሱ ቢነግራችሁ ይሻላል አለ። ከዛ በኋላ እሺ ብለነው እሱ መጣ። አሹ ይባላል። ከዛ አገኘነው። በቃ ከዛ በኋላ ታሪክ ተቀየረ።
ተቀየረ። አዎ።
ከዛ ከአሹ ያ ልንይዘው የያዝነውን ሆቴል አስትቶ ለምን ከእኛ ካለንበት ከሱ ቤት ሩቅ ነውና ለምን እዛ ትሄዳላችሁ? ቅርብ ቦታ እኛ ሰፈር ውስጥ ብትይዙ ይሻላል ብሎ እዛ ይዞን ወሰደን ማለት ነው።
እሺ።
ሌላ ሆቴል አስያዘን። ያን ሆቴል የተለያዩ ቦታዎች ጠይቀን ብዙ ቦታ ሞልቶ ነበረ። ምንድነው አሁን ብቻ አሁኗ ወቅት 2 ሳምንት ያህል የእረፍት ጊዜ ነው፣ የትምህርት እረፍት የሚዘጋበት ጊዜ ነው እና ብዙ ቤተሰቦች ልጆቻቸውን ቤተሰብ ይዘው ከአንድ ቦታ ወደ አንድ ቦታ የሚሄዱበት፣ ሀብታሞቹ ደግሞ አውሮፓ አሜሪካ የሚሄዱበት ጊዜ ነው ለእረፍት።
እሺ።
ብዙ ኢትዮጵያውያንም እረፍት ላይ ሆነውም አግኝተናቸዋል። በተለይ የቤት ሰራተኞች የሆኑ ሹፌሮች የሆኑ እንደዚህ አሰሪዎቻቸው ወደ ሌላ ሀገር ይሄዱ፣ አንዳንዶች ደግሞ አብሯቸው ይሄዱም አሉ እና ጥሩ የእረፍት ጊዜ ነበረው። ግን ተጨናንቆ ነበረ ከተማው። ሆቴሎች እንደዚህ በቀላሉ አይገኙም ነበረ። ዋጋም ጨምረው ነበረ። ኳሱ ደግሞ በዛ ጊዜ መደረጉ ጥሩ ነው ለነሱ፣ ለኳሱ ብለውም ከተለያዩ ከተሞች ከሪያድ፣ ከጂዛን እንደዚህ ከተለያዩ ቦታዎች የመጡ ሰዎች ነበሩ። ስለዚህ ጥሩ አጋጣሚ ነው ለነሱ የሆነላቸው እና ብቻ እዛው አካባቢ ያዝን። ከዛን እስክንሄድ ድረስ የናሹ እንክብካቤ አልተለየም። በጣም በጣም ደስ የሚል ነገር ነው ያደረጉልን። የዛኑ ቀን ማታ ነበር የመጀመሪያው ጨዋታ የነበረው። ልናይ ወደ ስቴዲየሙ መሄድ ነበረብን። ራቅ ያለ ነው።
ስቴዲየም።
አዎ፣ 25 ኪሎ ሜትር አካባቢ ይሆናል ከመሀል ከተማው እኛ ከነበርንበት።
እሺ።
እዛ ድረስ ይዘውን ሄደው አድርሰውን ከዛ በኋላም በነበሩት ቀናት እንደዚሁ እየወሰዱ እየመለሱ በጣም በጣም ብዙ ነገር ነው ያደረጉልን።
በጣም ብዙ ነገር ነው ያቀለሉልን።
መቼም ያሳዩን ፍቅር የሚገርም ነው። ያ ብቻ አይደለም። ገና ከዚህም ስንሄድ ትኬት ኦንላይን ነው ሲቆረጥ የነበረው እና በተለይ የባርሴሎና ጨዋታ በሰዓታት ውስጥ ነው ያለቀው ትኬቱ ወዲያው ነው። የ final ኡ ደግሞ ዘግይቶ ነበር የወጣው። እሱም እንደዚሁ ባንዴ ነው ተሽጦ ያለቀው። እሱንም ማግኘት ቀላል አልነበረም። እሱን ደግሞ ሪያድ የሚኖር ወዳጃችን ደግሞ አለ ሙባረክ፣ በጣም መልካም ሰው ነው። ትኬቱን ከየትም ከየትም ብሎ ለሁለታችንም በጣም አሪፍ አሪፍ ቦታ ላይ አዘጋጅቶ ነው የሰጠን። በዛ ላይ በነፃ ሳንከፍል ማለት ነው። እንክፈልም ብንል ፈጽሞ ይሄኔ ግብዣ ነው ብሎ ማለት ነው። አዎ በጣም በጣም አዎ።
ምን ጉድ ነው!
ስለዚህ ሁሉም ነገር
አልጋ ባልጋ ነበረ።
አዎ የሁሉ ነገር ተሸፍኖ በጣም ደስ የሚል ነው እንጂ።
ደስ ይላል በጣም።
ስለዚህ ትንሽ እንቆይና ከዛ በኋላ ግን ኢትዮጵያውያን እዛ ብዙ ያገኘናቸው ነበሩ። የኢትዮጵያን community ደግሞ አለ፣ ኢትዮጵያውያን የሚያሰባስብ ማህበር አለ።
እሺ
የእሱንም አመራሮችም አግኝተናቸው ነበረ። እዛ ብዙ እየተሰሩ ያሉ ነገሮች አሉ ከኢትዮጵያውያን ጋር የተያያዙ ደስ ደስ የሚሉ። ህይወታቸውስ ምን ይመስላል በስራ ቦታ ላይ በጣም የሚገርሙ የሚገርሙ ታሪኮች ስንሰማ ነበረ። እሱንም አነሳለሁ። የሚጎበኙ ቦታዎች ደግሞ አሉ፣ በጣም ደስ ደስ የሚሉ ቦታዎች፣ እነሱም እንሄዳለን።
እሺ፣
ወደ ገበያው እንሄዳለን። እንዴት ደስ እንደሚል ገበያው የሚገርም ነው። እሱንም ብናየው አይከፋም። ስለዚህ ስቴዲየሙም እንሄዳለን።
ተመልሰናል ተሳፋሪዎቻችን። በረራችን አሁንም እንደቀጠለ ነው። ጅዳ ነው የምንገኘው። ዮናስ አጎስ ነው ደግሞ እያስጎበኘን ያለው። እሺ ዮኒ።
እሺ እንግዲህ ወደ ሳውዲ አረቢያ እንሂድ። 2 ሰዓት መንገድ ነው ብለናል። ለእኛ ብዙ ሩቅ አይደለም። ያው በጣም ሀብታም ሀገር ነች። መካከለኛው ምስራቅ ካሉ እዛ ካሉ ሀገሮች በሀብት የሚስተካከላት የለም። በነዳጅ ምርትም በዓለም ሁለተኛዋ ነች ከአሜሪካ ቀጥላ። ብዙ ነዳጅ ወደ ውጭ በመላክም ደግሞ ቀዳሚ ነች። ያው የሀገሪቱ ኢኮኖሚ በዋናነት የተመሰረተው በነዳጅ ነው። ከሚላኩ ከገቢዎቿ ከሚገኘው ገቢ፣ በኤክስፖርት ከሚገኘው ገቢ ወደ 65% ያህሉ ነዳጅ ነው የሚሸፍነው። ከዛ ውጭ ግን እርሻም በጣም ከ1970ዎቹ ጀምሮ በእርሻም በጣም ከፍተኛ ለውጥ፣ በግብርና በጣም ብዙ ለውጥ ያመጣች ሀገር ነች። ያው የህዝቡም የነፍስ ወከፍ ገቢም ከፍተኛ ነው። መሰረተ ልማቱም በጣም ጥሩ ነው። በደንብ የተሰራ ሀገር ነው። ይህንን ያው ሀብታም እንደሆኑ እንደዚሁ አይቶ መረዳት ይቻላል ካለው ሁኔታ ማለት ነው። እንግዲህ አገሪቱ ህዝብ ወደ አንዳንዶች 33 ሚሊዮን ያደርሱታል፣ ግን በይፋ ከ28 ሚሊዮን አይበልጥም ይባላል። ምክንያቱም ህገወጥ የሆኑ ስደተኞች በብዛት አሉ፣ ያልተመዘገቡ ስደተኞች፣ ኢትዮጵያውያንም እንደዚሁ መንግስት የማያውቃቸው ብዙ ስደተኞች አሉ፣ በባህር በኩል እያቋረጡ የሚገቡ ማለት ናቸው። ዋና ከተማዋ ሪያድ ነች። ብዙ ህዝብ ያለውም እዛ ነው። 6.5 ሚሊዮን ህዝብ አለ። ጅዳ 3.9 ሚሊዮን ህዝብ ነው ያለው። ከዛ መካ 1.9 ሚሊዮን ሰው አለ እያለ ይቀጥላል። እንግዲህ ምንድነው ሀገሪቱ በ13 ክልሎች የተከፋፈለች ነች። አሁን ለምሳሌ እኛ የሄድነው ጅዳ ነው። ጅዳ የመካ የሚባለው ክልል አንድ ከተማ ነች። ሌሎችም መካም ሌላ ከተማ ነው። ሌሎችም ከተሞችም አሉ። ስለዚህ ሌሎች አሉ ማለት ነው። ሪያድም አንድ ክልል ነው፣ ራሷን ከተማም አለች ማለት ነው። ጅዳ ግን የባህር ቀይ ባህር ዳርቻ ላይ የተመሰረተች ከተማ ስለሆነች በደንብ የሞቀች ነች። ከጥንትም ጀምሮ አፍሪካንም አውሮፓንም የምታገናኝ ነች። በዛ በኩል የሚሄዱ ነጋዴዎች የሚያርፉባት፣ እቃ የሚላክባት፣ የሚገባባት ወደብም ስለነበረች ስለሆነችም በጣም ብዙ ታሪክ ያሳለፈች ነች። እንግዲህ አጠቃላይ በሀገሪቱ ካሉት ሰዎች 37% የውጭ ዜጋ ነው። ይሄ ከሌሎች የመካከለኛው ምስራቅ ሀገሮች ከጎረቤቷ ለምሳሌ ከተባበሩት አረብ ኤምሬቶች ከነ ካታር ከነ ኩዌት ጋር ሲተያይ አነስተኛ የሚባል ቁጥር ነው። ምክንያቱም አንዳንዶቹ ከ70-80% የሚሆነው ህዝብ የውጭ ዜጋ ይሆናል።
አዎ።
ሳውዲ አረቢያ 37% ቀላል ቁጥር አይደለም፣ ግን ያው ከሌሎቹ ጋር ሲነጻጸር ነው። ብዙ ያሉት ህንዶች ናቸው። ፓኪስታን፣ ባንግላዴሽ፣ ግብጾች፣ ፊሊፒኖች በጣም ብዙ ናቸው። ሶሪያውያን እንደዚሁ ብዙ አሉ። ምዕራባውያንም አሉ። አውሮፓውያን፣ አሜሪካውያንም ወደ 100,000 ይገመታሉ አጠቃላይ እዛ ያሉ። እና ኢትዮጵያውያን ብዙ ናቸው፣ ግን ከሌሎቹ አንጻር ሲታይ የሚገናኝ አይደለም። ሰዎች ስጠይቅ ነበር ምን ያህል ይሆናሉ እዚህ ያሉ ኢትዮጵያውያን ብዬ ብዙ ሰዎች ስጠይቅ፣ ለነገሩ ሳውዲ አረቢያ ብቻ አይደለም ብዙ ቦታም እንደዚህ አይነት የግምት ችግር አለ። ቁጥር ስንገምት በጣም ነው የምናበዛው። አውሮፓም እንደዚህ ሁሉም በቃ ብዙ አበሾች ሲያዩ አጠገባቸው ብዙ የሆነን ይመስላቸዋል ይመስለኛል።
የሞላ ይመስላል።
አዎ። እና አንዳንዴ አሁን አውሮፓ ራሱ ስንት ሆነ፣ ኧረ እዚህም 50,000 አይሆንም ብለን እንደዚህ ይላሉ። በትክክል ሲታይ ምናልባት 4,000 ሰው ይሆናል ያለው።
እነሱ በሚያውቁት ቁጥር ነው እንግዲህ።
አዎ እንደዚህ ብዙ ያጋጥመኛል። እና እዛም ስጠይቅ አንዳንዶቹ እንዴ እዚህማ በጣም ብዙ ነው፣ አንዱ 3 ሚሊዮን ይሆናል አለኝ።
እንዴ
አዎ በጣም ብዙ ነው አለ። አንዱ 2 ሚሊዮን 2 ሚሊዮን የሚያለኝ አለ።
በጣም ብዙ ነው። 3 ሚሊዮን
ብዙዎች ግን በቃ እንደዚህ 2 ሚሊዮን 1.5 ሚሊዮን ያሉ ብዙ ናቸው ግምት ሲነግሩ የነበረው። ከ community ው ኃላፊዎች አንዱን ግን ሳናግረው እንግዲህ በግምታችን መሰረት ያው በትክክል ማወቅ አይቻልም፣ አሁን ያሉት ምናልባት ከ350 ሺህ እስከ 500 ሺህ ሊደርስ ይችላል፣ ከዛ ይበልጣል ብለን አንገምትም አለ። እንግዲህ ቀላል ቁጥር አይደለም ይህም ቢሆን።
በጣም በጣም በጣም።
ስለዚህ ብዙ ናቸው እዛ ያሉት። ጀዳ ትኩረት ከሚስቡ መታየት አለባቸው ከሚባሉ ነገሮች አንዱ ብዙ አሁን ሰዎች ጉግል ቢያደርጉ አንዱ የሚያገኙት ነገር ሬስቶራንት ነው። አልቤክ የሚባል ሬስቶራንት እና ምን ያህል ተወዳጅ ዝነኛ እንደሆነ የሚገርም ነው።
እሺ፣ በምንድን ነው የሆነው?
የዶሮ ምግቦች ልክ እንደነ KFC ማለት ነው። የዶሮ ምግቦች ነው በዋናነት የሚሸጡ።
ይሸጣል።
አዎ። እና ወደ 40 የሚሆኑ ቅርንጫፎች አሉት ከተማ ውስጥ በየቦታው አለ። የፌስቡክ ገጻችን ላይም ፎቶ ከለጠፍናቸው ውስጥ አንዱ የሱ የሬስቶራንቱ ፎቶ አለ እና ምግቡ በጣም ይጣፍጣል። ሌሎ ብዙ እንደዚህ አይነት የምዕራባውያን ሬስቶራንቶች እዛ ቅርንጫፎች አሏቸው። እነ ማክዶናልድስ፣ እነ KFC፣ እነ ፒዛ ሀት፣ ፓፓ ጆንስ እንደዚህ ብዙ አሉ። ግን ገበያ በልጧቸዋል በሙሉ። አልቤክ በልጧቸዋል። ጣዕሙ ማስገራሚ ነው፣ ዝናው ማስገራሚ ነው።
ባህላዊ ነገር አይደለም አይደል?
ልክ እንደነሱ ነው።
Okay፣ እሺ፣
በቃ ምንም የተለየ ነገር የለውም። የዶሮ ምግብ ልክ እንደነ ማክዶናልድስ እንደ KFC ነው የሚሸጠው። ግን ይሄ የሚሰሩበት አንድ ሶስ አለ። እሱ በጣም ይጣፍጣል። አንዱ እንግዲህ የቤቱ የቅመማው ሚስጥር እሱ ነው።
እሺ።
ዶሮ አሰራሩም በጣም አሪፍ ነው እና KFC ላይ ምናልባት 4-5 ሰው ልታይ ትችላለች። አልቤክ ላይ ግን 100 ሰው ሊሆን ይችላል ያለው ወረፋ የያዘ። በተለይም በጾም ጊዜ እንደዚህማ በቃ የማይገኝ ነው፣ ቦታ ሁሉ አይገኝም።
የሚገርም ነው። እሺ፣
እና ይላል ቱሪስቶችም ይላሉ እዛ ከሄዳችሁ ያንን ማድረግ አለባችሁ ይላሉ። የሚገርመው ከጅዳ ውጭ የለም።
እዛ ብቻ ነው ያለው ቅርንጫፍ፣ 40ው ቅርንጫፍ።
አዎ ስሰማ እንደውም ሰው ሲነግሩኝ ባለቤቱ ግብፃዊ የሳውዲ ዜጋ አይደለም፣ የፍልስጤም ሰው ነው።
Okay፣
በጣም ሀብታም ሰው ነው። ሌላ ቦታ ቅርንጫፍ ለመክፈት ፈልጎ ብዙ እንዳሰበው አልሆነለትም። ያው የመንግስት እንግዲህ ድርሻ ይኑረን የሚል ጥያቄ እንደተጠየቀ፣ እሱ ግን በቃ ያን ማድረግ እንዳልፈለገ፣ በተደረገበት ጫና በቃ ከዛ መውጣት እንዳልቻለ ነው የሚነገረው። እውነት ይሁን አይሆን አላውቅም፣ ግን ሌላ ቦታ የለምና አንዳንዴ ሲነግሩን ይይዙና የአልቤክን ምግብ ወደ ሌላ ቦታ ይወስዱታል። ሌላ ከተማ ላይ ወደ ሌለበት በትርፍ ሁሉ ይሸጡታል።
ይህን ያክል?
አዎ፣ እንግዲህ ዝናው ማለት ነው። ስለዚህ የግድ የሆነ KFC መጣ ማክዶናልድስ መጣ ብሎ ሰው በተለይ ነጋዴ መደንገጥ የለበትም ማለት ነው። አሪፍ ነገር ከሰራ እነሱንም ጭምር በልጦ አሪፍ ነገር ማሳየት እንደሚችል ምሳሌ የሆነ ይመስለኛል። አልቤክ በጣም አሪፍ ቤት ነው። ስለዚህ እዛ ገብተን ያው ሁሉም ይጋበዛል።
በአንተ ወጪ
ትጋበዣለሽ። ሌላም እንደዚህ ብዙ ቦታዎች ቅርንጫፎች ያሉት ሬስቶራንት አልሮማንሲያ የሚባል በቅርብ ጊዜ የተከፈተ ነው አሉ። እሱ ደግሞ የመካከለኛው ምስራቅ ምግብ፣ የሩዝ ምግቦች፣ እነዚህ የበግ የበሬ እንደዚህ ስጋ የሚሸጥበት ቤት ነው። በጣም እሱም ዝነኛ ቤት ነው። በየቦታው እንደሞላ ነው እሱም ያለው። ስለዚህ ሁለቱ ቦታዎች ላይ ቢበላ ይመከራል።
በጣም አሪፍ።
ስለዚህ እሱም አለ ልልሽ ነው። ስለዚህ
በልተን እንመለስ።
አዎ፣ አሁን አንቺ ከልብም አትሰሚኝም። አሁን ያወራሁት የምግብ ጉዳይ ስለሆነ።
እሺ፣ ኢትዮፒካ ሊንክ በረራ ፕሮግራማችን ነው እያደመጣችሁ ያላችሁት። ጅዳ ነው የምንገኘው።
ፍተሻ ደግሞ ይደረጋል እዛ። ፍተሻ No፣ አይ በየቦታው ፍተሻ፣ ፖሊስ ህገ ወጦችን ለመፈተሽ ያው ያስቆምና በተለያየ ጊዜ ይፈትሻል።
ሬስቶራንት ውስጥ? Okay፣ እሺ፣
ሲነግሩን አለ ፍተሻ ያውቃሉ፣ ግን በጣም አልፎ አልፎ ነው የሚደረገው። ጠዋት ላይ የሆነ ጊዜ ላይ ቦታ ቦታዎች አሉ እና ብዙዎቹ አጋጥሟቸው የማያውቅ አሉ ለአመታት። አሹ አሁን የኛ አብሮን የነበረው ከ10 ዓመት በላይ አልፎኛል አለ ካየው እንደዚህ ተፈትሼ አላቅም አለ።
ትክክላችሁ።
እኛ ተፈተሽን እንደወላ ለ5 ቀን ብንቆይ በሁለተኛው ቀን አጋጠመን ፍተሻው።
ደስ ይላል።
ምን አይነት ሰዎች ናቸው አለ እንደው። እስቲ እሱንም እናነሳለን እና ደግሞ ጣጣም አለው ማለት በጣም የሚፈራ ነው።
እሺ፣ አሪፍ። እንዴት?
ብዙ ሰዎች በተለይ ህገ ወጦቹ ያንን ፍተሻ እየፈሩ ነው የሚደበቁት። ብዙ በቃ ከቤት የማይወጡ በጣም ብዙ ናቸው። ከሚሰሩበት ቦታ አካባቢ ብዙ አይርቁም፣ እዛው እዛው ነው የሚሆኑት። ምክንያቱም እዛ መያዝ ማለት በቃ ወደ ሀገር መመለስ ማለት ነው፣ መታሰር ነው።
አለቀ። እሺ፣ እንመለሳለን። እሺ ዮኒ፣ ተመልሰናል። በረራችን አሁንም እንደቀጠለ ነው።
አዎ።
እሺ፣ ወዴት ነው አሁን ደግሞ የምንሄደው?
ወዴት ነው? እዛውንና ምግቡን በላን እኮ አይደል?
ምግቡን በላን ጠገብን።
ስለዚህ ሌላውን ደግሞ የዛ ልክ ጀዳ ሲገባ አንዱ ትኩረት የሚስበው ነገር የመኪኖቹ አነዳድ፣ የአሽከርካሪዎቹ አነዳድ፣ መኪኖቹ ፍጥነት በጣም አስገራሚ ነው።
እንዴት?
በጣም ያሰቅቃል። በጣም ነው የሚነዱት። ግጭቶችም በጣም ብዙ አሉ፣ ብዙ አደጋዎችም አሉ እና ብዙ መኪናም የተገጫጨ መኪና ብዙ ነው የሚታየው። ከጎን ከኋላ ከፊት የተገጩ ብዙ አሉ። በቃ ያን ያህል ከባድ ካልሆነም በቃ ቶ ቶ ብለው የሚሄዱ አይነት ናቸው እና አነዳድ ላይ በጣም ችግር አለ። ግን የትራፊክ ሕጉ ደግሞ በደንብ ጠንከር ያለ ነው። ቅጣቱ እንደዚህ በጣም ከበድ ያለ ነው። ለምሳሌ ስልክ እያወሩ መሄድ 500 ሪያል ያስቀጣል። ሪያል የሳውዲ ገንዘብ ነው። አንድ ሪያል 1 ዶላር 3 ብር ከ73 ሳንቲም ይመነዘራል። ይሄ ለ20 ዓመታት ይኸው ምንዛሬ ነው ያለው አሉ። ምንም አይለወጥም፣ አይቀየርም፣ እንደዚሁ ነው። 3 ብር ከ73 ግን በውጪ የሚመነዝሩ አንዳንድ ሰዎች 3 ከ75 የ2 ሳንቲም ልዩነት ይኖረዋል በጥቁር ገበያ ማለት ነው። ስለዚህ ብዙ ልዩነት የለውም። ስለዚህ በእኛ ስናስበው ለምሳሌ የስልክ እያወሩ መሄድ 5,000 ብር አካባቢ ያስቀጣል። በጣም ብዙ ገንዘብ ነው። በተቃራኒ አቅጣጫ መኪና ሲነዳ የተገኘ በእኛ ካሰብነው እስከ 30,000 ብር ድረስ ያስቀጣል። አዎ በጣም ጠንከር ያለ ነው። መብራት መጣስም እንደዚሁ። መብራት መጣስ እንደውም በጣም ከባድ ቅጣት ነው። ያው እኛ ሀገር ብዙ ነው መብራት የሚጣሰው፣ እንደ አዎ ቀላል ነገር ነው።
ብዙ ጊዜ።
ሌሎች ሀገራት ላይ ግን ቅጣቱ በጣም ከባድ ነው። ጅዳም እንደዛ ነው። በእኛ ወደ 30 ሺህ ብር አካባቢ ያስቀጣል። ለ3 ቀን ያሳስራል። ከዛ ደግሞ 6 ነጥብ ደግሞ ያስቀንሳል። እና በአንድ አመት ውስጥ 18 ነጥብ የተቀነሰበት ሰው መንጃ ፈቃዱን ይነጠቃል። ሶስት ጊዜ መብራት ሲጣስ ይነጠቃል ማለት ነው።
6 በጣም ብዙ ነው።
አዎ ያው በጣም የመግደል ሙከራ እንደማድረግ ነው።
የሚገርም ነው። ደስ ይላል።
ጥሶ መሄድ በጣም ከባድ አደጋ፣ የሞት አደጋ ሊያስከትል ስለሚችል ያው ብዙ ቦታ እንደዛ ነው የሚሰራበት። አንዴም እኮ ስናነሳ ነበር፣ ዶሃ በእኛ ከመነዘር ነው መብራት መጣስ እስከ 100,000 ብር ይደርሳል ቅጣቱ። እና እዛ ሲነግሩኝ አረንጓዴ ሆኖ ራሱ እንፈራለን አሉ። ይጠራጠር አረንጓዴ ነው ቀይ ነው ይሄ ነገር፣ ምክንያቱም ከሆነ ሆነ ነው።
100,000 አለ።
እና አንድ ጥሩ ነገር ያየሁት ነገር እዛ የነገሩኝ እኛም ልንጠቀምበት የምንችል ይመስለኛል። አደጋ ሲደርስ ብዙ አደጋ ስላለ ያ ብዛቱ ያመጣው ዘዴ ይመስለኛል። ልክ መኪኖች ሲገጫጩ አደጋ ሲደርስ የትራፊክ ፖሊስ አይጠራም፣ እሱ መጠራት አይጠበቅበትም። ሌላ አለ፣ ይሄንን የሚሰራ ክፍል አለ፣ ነጂም የሚባል ይሄ ቡድን።
ከትራፊክ ውጪ ነው።
አዎ የአራት digit ቁጥር አላቸው፣ ይደወልላቸዋል፣ ኮሚሽን ያገኛሉ እነሱ።
Okay እሺ፣
እና በጣም ቢበዛ 3 ደቂቃ ነው የሚፈጅባቸው እዛ ቦታ ላይ ለመድረስ። ይመጡና ከዛ በኋላ ፎቶግራፍ ነው የሚያነሱት። ግጭቱ የደረሰበትን አካባቢውን ሁሉ ፎቶግራፍ አንስተው ቀርጸው ለፖሊስ ይልካሉ።
ክትክል ነው።
እዛ ፖሊስ ጣቢያ ላለው ክፍል ይላክለታል። ከዛ መኪኖቹ ወዲያው ይነሳሉ። መዘጋጋት ስለሌለበት መንገዱ ይነሳል በጥቂት ደቂቃዎች ውስጥ ማለት ነው። ከዛ በአንድ ሰዓት በ2 ሰዓት ውስጥ ፖሊስ ደግሞ ሪፖርቱን ይልካል። ጥፋቱ የማን እንደሆነ፣ በቃ ማን ጥፋተኛ ማን መቀጣት እንዳለበት የመሳሰለውን ፍርድ ይሰጣል ማለት ነው ከፎቶዎቹ በመነሳት። እነዛ ደግሞ ቴክኒክ አላቸው፣ ቤቱ ጋር እንደሚያነሱት ይሄ ሁሉ ያደርጋሉና የሆነ በትንሽ ግጭት አንዳንዴ በቃ የሚያሰምር ሰው ወይ ትራፊኩ እስኪመጣ ድረስ ረዥም ሰዓት ይፈጃል።
እሱ ነገር ያቀላል በጣም። ስንት ሰው
በዛ ላይ ትራፊክ ፖሊሶቹ ቁጥራቸው ትንሽ ነው እዚህ ማለት ነው። ስትሄጂ ራሱ አንዱ እዛ ሄዷል ቆይ ጠብቁ ተብሎ እንደዚህ ነው እና ረዥም ሰዓት ሊፈጅ ይችላል ነገሩ። ስለዚህ ይህንን ቀለል
ያቀላል ይሄ በጣም።
አድርጓል። ሃዩንዳይ መኪኖች ናቸው በጣም በብዛት ያሉት። ታክሲዎቹ አብዛኞቹ እንደዛ ናቸው። ያው የኮሪያ መኪኖች ገበያ በጣም ትልቅ ተጽዕኖ ፈጥሯል። ነዳጅ በሊትር 1 ብር ከ50 ነው። እንግዲህ ዓለማችን ኤክስፖርት በማድረግ ቁጥር አንድ ነች አገሪቱ፣ በእነሱ ማለት ነው። በእኛ ካየነው ወደ 15 ብር አካባቢ ማለት ነው በሊትር። ይሄ ተወዶ ነው፣ በቅርብ ጊዜ ነው የጨመረው። 45 ሳንቲም ነበረ፣ ወደ 4 ብር ወደ 5 ብር የማይሞላ ነበረ።
1 ሊትር። Okay።
አሁን ግን ያው ዋጋ ተጨምሮ ነው አሉ። ስለዚህ የነዳጅ ማማረር የለም፣ በጣም ርካሽ ነው። በዛ ላይ ከሚያገኙት ከነፍስ ወከፍ ገቢያቸው አንጻር ሲታይ ያን ያህል ብዙ የሚባል አይደለም። ሌላ እንግዲህ ቅድም ስለ ፍተሻው እያነሳው ነበረ። እነሱ ተፍቲሽ ይሉታል። የፍተሻ ቦታዎች አሉ። እንደዚህ ድንገት ፖሊሶች ይመጡና ሰዎችን ይፈትሻሉ። አንዳንዴ ወደ ቤትም ይገባሉ ህገወጦችን ለመያዝ።
Okay።
ያው በሀገሪቱ ህግ መሰረት አንድ ሰው ግዴታ የመኖሪያ ፈቃዱን ይዞ መገኘት አለበት። የመኖሪያ ፈቃዱን ይዞ ያልተገኘ ሰው ታስሮ ወደ መጣበት ሀገር ይመለሳል። አሻራ ይነሳና ይመለሳል። ከዛ በኋላ 5 ዓመት ተመልሶ መግባት አይችልም በምንም ሁኔታ፣ ህጋዊ ሆኖም አዲስ ኮንትራት አግኝቶም በምንም የመመለስ እድል የለውም። ከ5 ዓመት በኋላ ነው ያ የሚሰረዝለት። ስለዚህ መያዝ ለብዙዎቹ በህገወጥ መንገድ ለገቡ ስደተኞች በቃ በጣም ከባድ ኪሳራ ነው። ስለዚህ በተቻለ መጠን ከዛ ያመልጣሉ። አሁን በቤት ሰራተኝነት የሚሰሩ ብዙ ሴቶች አግኝተን ነበርና እነሱን ሳናግራቸው ቤት ተይዘው የሚያውቁ አሉ። አሁን አንዷ ተይዛ ተመልሳ ነው በየመን በኩል ደግሞ ተመልሳ የገባችው። ሌሎቹ ግን ተይዞ አያውቁም። አንደኛው አሁን 9 ዓመቴ ነው አለች። አንድም ቀን ፍተሻ አጋጥሞኝ አያውቅም አለች። ግን እመርጣለሁ የሚሄድበትን ጊዜ ሰዓት መርጬ ነው የሚሄደው እንጂ ዝም ብዬ አልሄድም አለች።
ኦኬ።
ሁሉም ያው እንደዛ እያደረጉ መኪናም ደግሞ ይይዙና ኮንትራትም ይዘው የሚሄዱም አሉ። እነዚያ የ service አገልግሎት የሚሰጡ ሰዎች አሉ። ስለዚህ እንደዛ እያደረጉ ነው የሚንቀሳቀሱት። እንግዲህ ከከተማው የተለያዩ ቦታዎች ሊኖሩ ይችላሉ። እነዚህ የሚፈትሹት ሰዎች ያላቸው ሰዎች መኖሪያ ፈቃዱ ያለው ሰውም እንኳን ቢሆን መርሳት ሳይዙ መውጣት ያስጠይቃል። ስለዚህ ግዴታ ሁሌም እጃቸው ላይ መሆን አለበት። ያልያዘ ሰው 1000 ሪያል ይቀጣል። 24 ሰዓት እስር ቤት ይቆያል፣ ቤት አስቀምጦትም መጥቶ ቢሆን። ስለዚህ ግዴታ መያዝ አለባቸው። እንደውም ሲነግሩኝ አንዳንድ በጣም ክፉ ፖሊሶች ከሆኑ መኪና ውስጥ አድርገው መታወቂያህን ወርደህ ሱቅ ገዝተህ ሱቁ ጋር ከተያዝክ መኪና ውስጥ ነው ያለው ብትል እንኳን አይሰሙም።
አልያዝኩም።
በቃ ይቀጣሉ፣ ገንዘቡን ይቀጣሉ። ስለዚህ በቃ ሁሉም ከኪሱ አይለየውም ማለት ነው የመኖሪያ ፈቃዱ።
ይገርም።
እና ያው ግን እንዳልኩት ብዙ የሚያጋጥም ነገር አይደለም። አንዳንዴ በጣም ወንጀል ሲባባስ መረጃዎች ሲመጡ በዘመቻ መልክ ፖሊሶች ይወጣሉ። መንገድ ላይ ብቻ ሳይሆን ቤትም ጭምር እያንኳኩ እየገቡ እንደ ስደተኞች ይበዙባቸዋል የሚባሉ አካባቢዎች ላይ እየገቡ ይፈትሻሉ፣ ያስራሉ። ብዙ ሰዎች ታስረውም ወደዚህ የመጡም አሉ አይደለም። ልክ እንደዛ ይደረጋል። እና የዛን ቀንም እኛ ጠዋት ኳስ ጨዋታ ሄደን ነበር ለመጫወት። እነሱ ሮብ ቅዳሜ ቅዳሜ ደግሞ ናሹና ጓደኞቹ እዛ community ውስጥ ያሉ ሰዎች ኳስ ይጫወታሉ። 20 የሚሆኑ ቡድኖች አሉ ጅዳ ውስጥ።
ብዙ ነው።
አዎ በጣም ብዙ ናቸው። እግር ኳስ የሚጫወቱ በየአመቱም ውድድር ያደርጋሉ። እንደውም ዘንድሮ ብቻ ነው የተዘለለው እንጂ ባለፉት አመታት ሁሉ አድርገውታል።
እሺ።
እና ኳስ ጨዋታ ቅዳሜ ቅዳሜ እንጫወታልና ለምን ከኛ ጋር አትጫወቱም ብለውን እኔና እዩ ይዘውን ሄዱና እዛ ተጫወትን። ደስ የሚል ጊዜ ነበረን። እና እዛ ስንሄድ ነው ጠዋት ፍተሻ የተያዝነው። እና ደግሞ ልክ እዛ ፍተሻው ጋር ከመድረሳችን በፊት እያወራን ስንመጣ አሹ ነው መኪናውን የያዘው፣ ወንድሙ አለ መሐመድ እና እኔና እዩ አልን፣ አራታችን ሆነን ነው። ሲያይ የለም መታወቂያው፣ ረስቼው መጣሁ አለ። እና መመለስ ደግሞ ብዙ መጥተናል። በቃ አይ በቃ ችግር የለም። ከደውሎ ቤት check አደረገ። አይ ሶፋ ውስጥ ረስተኸው ነው አሉት። በቃ ያው ብዙ ፍተሻ አሁን እሱ ሲነግረን ከ10 ዓመት በላይ ተፈትሾ አያውቅም። እንግዲህ ግን ልክ የዛን ቀን እዛ ጋር አስቆሙን እና ሁሉንም አይደለም የሚያስቆሙት፣ ያዩና እንደዚህ አዎ እለፉ ይላሉ።
ይመርጣሉ ማለት ኦኬ።
የተወሰነውን አሁን አንደኛው ፖሊስ እኛን አሳለፈንና ቀጥሎ ያለው ግን ኑኑ ዳር ያዙ አለ። እና ምንድነው አሹ ብቻ አይደለም ብዙዎች የነገሩኝ እንግሊዝኛ መናገር በጣም ነው የሚፈሩት ፖሊሶቹ።
ለምን?
በቃ ቋንቋውን አያውቁትም።
ኦኬ።
በቃ ብዙ መጋፈጥ አይፈልጉም እንግሊዝኛ ከሚያወራ ሰው ጋር። ይሄ የተለመደ ነው በእነሱ አሉ።
ስለዚህ በቀላሉ ኦኬ።
በዛ ላይ ለአሜሪካውያንም ያላቸው ክብር በጣም አስገራሚ ነው የሳውዲ ሰዎች። ይሄ እንደዚህም ብዙ ታሪኮች ከዚህ በፊትም ሰምቻለሁ፣ እዛም ሲነግሩን ነበረ። በቃ እንደዚህ አንገላተው ሰዎችን አንዱ ድንገት በመሀል የአሜሪካ ፓስፖርት ይዞ ከተገኘው ይዞ ካሳየ በቃ ባንዴ ነው የሚቀየሩት፣ ይደነጋግጣሉ። እና የአሜሪካ ሀያልነትን የምታረጋግጠው ሳውዲ ነው ይባላል።
ይገርም ነው።
እና ቋንቋውም እንግዲህ ያው ያ ሊሆን ይችላል፣ ብቻ ይፈራሉ።
እሺ ከዛ ምን አደረጓችሁ እናንተ?
ከዛ እሱም ያለን ምንድነው በቃ አውሯቸው ዝም ብላችሁ በእንግሊዝኛ አውሯቸው ወደ እኔ እንዳይመጡ ምናምን አለና በሁለት አቅጣጫ ነው የመጡት፣ በዛ ከፊትና ከኋላ ብለን እሱ እንዳይጠይቁት ነው።
በእንግሊዝኛ? እሺ።
ምክንያቱም ሊቀጣ ነው፣ 1000 ሊቀጣ ነው። 24 ሰዓትም ደግሞ አለ።
24 ሰዓት ደግሞ እስር ቤት ይገባል። እሺ።
ከዛ ልክ እንዳለው ነው፣ ግን ምንም ሳይጠይቁት አለፉ። እሱን ሶስታችን ጠይቀው የኛን ፓስፖርት አሳየንና እሱም በቃ ሂዱ ሂዱ በቃ አሉ እና ገላገላችሁ ጉድ አድርገነው ነበረ።
የሚገርም ነው።
እና የአጋጣሚ ጉዳይ ነው። ግን የሚገርመው ያው በጣም በመጥፎ በክፋት እንደዚህ ያደረጉ እንዲህ አድርጎ የሚል ታሪኮች ሰምተናል። ግን በአብዛኛው በጣም መልካም ሰዎች ናቸው። ከሰዎቹ እንደሰማ ነው። ፖሊሶቹ ለምሳሌ በቃ አሁን የምናስበው የሆነ ሰው ሲያዩ በቃ አስቁሞ እስቲ አምጣ መታወቂያ እንደዚህ እንደሚሉ ነገር ነው የሚሰማን አይደል? ግን ምንም በጣም አልፎ አልፎ ነው የሚጠይቁት። እንደውም እኛ 3-4 ቦታ እንደዚህ ጠይቀን ነበረ ፖሊሶቹን መረጃ እንደዚህ እንደዚህ ይሄ የት ነው፣ በዚህ በኩል ለመሄድ ታክሲ የት እንያዝ ምናምን ስንላቸው ምንም በቃ በጥሩ ሁኔታ ተባብረው እንደውም አበሾች ናቸው አይደለም ደህና ነህ ደህና ነህ እያሉ በቃ በመልካም የሚሸኙት ማለት ነው። እና የሆነ የሚሳለውና የሆነው እኔ ብዙ አልተጣጣመልኝም። በዛ ላይ የቤት ሰራተኞቹም ካናገርኳቸው ውስጥ አብዛኛዎቹ ስለ ሰዎቹ መልካምነት ነው የነገሩኝ። በጣም መልካም ሰዎች ናቸው አሰሪዎቻችን።
እሺ።
በጣም እንደዚህ የሚያጋጥሙ መጥፎ ሰዎች ሊኖሩ ይችላሉ የምንሰማቸው ታሪኮች፣ ግን ብዙዎቹ ይሄ የገባንባቸው እንደዚህ በጣም የሚገርሙ ሰዎች ናቸው። በቃ በጣም እንደ ራሳቸው ቤተሰብ ተንከባክበው ስጦታ ሰጥተው አውርተው አጫውተው ነው እና በቃ ሁሉም ይላሉ የኔ አሰሪማ በጣም እኮ ነፍስ እኮ ነች እንደዚህ ነው የሚሉት ሁሉም የሚያወሩት። እና ያው የትም ቦታ እዚህም እኮ በጣም ብዙ መጥፎ ሰዎች አሉ አይደለም?
ምናልባት የምንሰማቸው ጥቂት ታሪኮች ናቸው። በቃ ግን ነው ግን ነው እንትን የሚሉት ሰው
አዎ ያንን የሚያደርጉት ግን ብዙዎቹ ምንም እንኳን ኑሮ በጣም ፈታኝ ቢሆንም በዚህ ላይ ግን በአሰሪዎቻችን ላይ ግን ብዙም አናማርርም አሉ። በጣም መልካም ሰዎች ናቸው ነው ያሉን። ስለዚህ ከዚህም አንጻር ብናይም ጥሩ ይመስለኛል።
ይገርማል። እሺ አሁንም ሙዚቃ እንስማ። እስከ 11 ሰዓት ድረስ ነው ገና በረራችን የሚቀጥለው።
አዎ
በፋና ኤፍኤም 98.1 ላይ ያደመጣችሁን ነው። ዮናስና ጊፍት ነው ያለ ነው። ቀጣይ ደግሞ ቦታዎች እንሄዳለን ከሙዚቃ በኋላ ስንመለስ።
አገሪቱ በአልኮል በአደንዛዥ እጽ ጠንካራ ሕግን ያላት እንደውም ቪዛው ላይ በአማርኛ ሁሉ ተጽፎበታል።
በጣም
አደንዛዥ እጽ ይዞ የተገኘ በሞት እንደሚቀጣ
ኧረ እባክህ
አዎ ይላል በአማርኛ። ስለዚህ ምንም አላውቅም አይሰራም፣ አልሰማሁም አይሰራም። በጣም አዎ በጣም አስፈሪ ሕግ አላቸው።
ተተርጉሞ መጣ እንግዲህ
ብዙ ሰው ብዙ ኢትዮጵያውያንም እስር ቤት ውስጥ ያሉም አሉ። ከዚህ ጋር በተያያዘ እሱን እናነሳለን።
በዚሁ case
ግን እንደዛም ሆኖ እነዚህ የተከለከሉ ነገሮች በጣም በብዛት አሉ፣ ከምንገምተው በላይ በድብቅ ማለት ነው።
በድብቅ
ብዙ ነገሮች ናቸው የሚደረጉት። እሱ እናያለን። የሚጎበኙ ደግሞ ቦታዎች አሪፍ አሪፎቹን ሰፈሮችም ሄደንም ብናይ አሪፍ ነው።
አሪፍ እንመለሳለን። እሺ ተመልሰናል። አሁንም ዮኒ እንቀጥላ በረራችንን።
እሺ ጅዳን ያለ ነው እየጎበኘን ነው።
እሺ እሺ
ስለዚህ እንቀጥል። ምን እኮ ከተማውን እነዚህ የሚጎበኙ ቦታዎች ገና እያየናቸው አይደለም። ስለዚህ እነሱ ጋርም ዞር ማለታችን አይቀርም፣ ዞር ዞር ማለታችን አይቀርም።
አሪፍ።
የዋናው የንጉስ አብደላህ ጎዳና ኪንግ አብደላህ ጎዳና የሚባለው አለ፣ ረዥሙ ጎዳና በጣም አሪፉ አካባቢ እሱ ነው። በግራም በቀኝም ረዣዥም ፎቆች፣ ሞሎች እንደዚህ የያዘ ነው። ይሄ ረዥሙ የባንዲራ መስቀያ ዘንግ ያለበት pole ያለበት ቦታም እዛ ጎዳና ላይ ነው ያለው። በጣም ረዥም ነው። የዓለምም ሪከርድ ነው።
በርዝመቱ ነው።
አዎ በርዝመቱ በጣም ትልቅ ነው። 170 ሜትር ነው ርዝመቱ እና ከዚህ በፊትም አንብቤ ነበረ ረዥሙ እንደሆነ፣ ግን ሳየው በጣም ያስደነገጠኝ ርዝመቱ በጣም ረዥም ነው እና ባንዲራ ከላይ አለ። እንደሱ አይነት ነገር ከዚህ በፊትም ሌላ ከተማም አይቼ ነበር። እዚህ ቢሰራ እላለሁ የሆነ ጥሩ ቦታ ላይ መስቀል አደባባይ አይነት ቦታ ላይ እንደዚህ ሲሸልስ አለ ረዥም እንደዚህ ባንዲራ ሌላም ቦታም አይቻለሁ እና በጣም ያምራል። ይሄ የዓለምም ሪከርድ የያዘ ነው።
እንደ አንድ መስህብ ሆኗል ማለት ነው። ሌላ ከተማዋ በጣም ከምናስበው በላይ ለጥበብ ቦታ የሰጠች ከተማ ነች።
እንዴት?
እነዚህ ለ art ውጤቶች ይሄ በ1970ዎቹ የነበሩ አንድ የከተማዋ ከንቲባ ናቸው። በቃ ይሄ የከተማው ክፍት ቦታዎች ላይ እነዚህ የስነ ጥበብ ውጤቶችን አድርገን የሚስብ ነገር መፍጠር አለብን የሚል ዘመቻ ጀምረው ብዙ ነገር ያደረጉት እና ለምሳሌ አንደኛው ጎዳና ላይ ትልቅ ብስክሌት አለ። እሱ ብስክሌት አሁን በጣም ያምራል። በቃ የሚስብ አይነት ነገር ነው። እሱ ብቻ አይደለም፣ ሌላ በኋላ የምንሄድበት አለን። በዚህ ወደ ዋናው ጎዳና ላይ የሚገኝ ሌላም እንደዚህ አንድ መስህብም አለ። አደባባይ ሆኖ ይሄ በቅርብ ጊዜ ነው፣ ከተወሰኑ አመታት ከ3 ከ4 አመታት በፊት የተደረገ ነው። የተለያዩ የ art ውጤቶች የተለያዩ ዓለም ላይ ያሉ ቀራጺዎች ፎቶን አድርጌዋለሁ። ቀራጺዎቹ እንዲሰሩ መንግስት ገንዘብ ሰጥቷቸው ከዛ በኋላ እነሱ የሰሯቸው ውጤቶች ናቸው እዛ ላይ እንዲታዩ የተደረገው።
ቁጭ ቁጭ ያሉት ናቸው።
አዎ፣ ቁጭ ቁጭ ያሉትና ከተለያየ ሀገር ከታይዋን፣ ከጀርመን እንደዚህ እንደዚህ ከተለያዩ ቦታዎች ላይ የተሰበሰቡ እንደዚህ የቅርጻ ቅርጽ ውጤቶች ናቸው። ከተማዋን በጣም የተለየ ውበት ሰጥቷታል። ከፖላንድ ይሄ Red Sea International Sculpture Symposium የሚባል ነው። እዛ ላይ የቀረቡ ናቸው። ኮሚሽን ተደርገው ነው በቀራጺዎቹ ከጀርመን፣ ከኮሪያ፣ ከጃፓን፣ ከግብጽ፣ ከብዙ ሀገራት የመጡ ባለሙያዎች የሰሯቸው ቅርጾች እዛ አደባባይ ላይ ይታያል። በጣም የሚስብ ነገር ነው። ግን ያው ብዙ ሰው አይታይም፣ ጭር ያሉ ናቸው።
ምንም የለም እኮ እዚህ ላይ ራሱ።
አዎ፣ ብዙ ሰዎች አይታዩም። እዚሁ ይሄ ያለበት መሀል ከተማው ላይ ያለ አደባባይ ነው። የመሰቀያው ቦታም እዛ ነው ያለው። እንደዚህ በህዝብ ፊት የሞት ቅጣት የሚፈጸምባቸው ሰዎች አንድ ጎጆ ቤት የሚመስል ፎቶ ላይ አለ። መሀል ቦታ ላይ የተቀመጠ ነው። እሱ ላይ ያ ቅጣት የሚፈጸምበት ነው። ያው ሁሌ አይደለም፣ አልፎ አልፎ ነው እንደዚህ የሚያጋጥሙ ቅጣት ሲኖር እዛ ላይ ይደረጋል። አበሾችም እንደዚህ የሞት ቅጣት የተፈጸመባቸው እንዳሉ ነግረውኛል።
በምን በምን case?
ያው በጣም ከባድ ቅጣት ከባድ ጥፋት ያጠፉ ሰዎች ናቸው ይሄ ቅጣት የሚጣልባቸው። የሰማሁት እነዚህ ሰዎች ለመዝረፍ ብለው ገንዘብ ለመውሰድ አንዱን የዛ ሀገር ዜጋ ገደሉት። ከዛ በኋላ አልተያዙም። የዛን ቀን አመለጡ እና ጠፉ። ወደ ኢትዮጵያ መጡ። Case ኡን ለማግኘት ለሳውዲ ፖሊስ በጣም አስቸጋሪ ነበር። በቃ ማን እንደሆኑ ያንን የሰሩት።
እሺ።
ከዛ በኋላ እዚህ ቆይተው 6 ዓመት እንደዚህ ቆይተው ወደዛ ተመለሱ።
Okay።
በቃ ነገሩ አልፏል ብለው ከዛ እዛም እየሰሩ እያለ ነው በመሀል ሁለቱ ተጣሉ። በሌላ ጉዳይ ሲጣሉ አንደኛው ጠቆመ፣ እንደውም እንደዚህ አይነት case አለበት ብሎ በዚህ የተነሳ ነው የተያዙትና አንደኛው የተገደለው የሰማሁት እዚህ ቦታ ላይ። በተረፈ ግን ያው ብዙ ያው በህጉ መሰረት በአገሪቱ በተለያዩ ጥፋቶች በጅራፍ ተገርፈው የሚቀጡ አሉ። የተቀጣ ሰው ታውቃላችሁ ወይ ብዬ አንዱን ጠይቄው ነበር። ኧረ በጣም ብዙ ነው የማውቀው አለኝ። አበሾችን ማለት ነው።
ይገርም ነው። እሺ።
እንግዲህ
እሱ ደግሞ ቀለል ያለ ቅጣት ነው ማለት ነው።
አዎ፣ ግን እስር ላይ ያሉ በተለይ መጠጥ በማዘዋወር፣ አረቄ በማውጣት፣ አረቄ እዛው ቤት ውስጥ በምሳሌ አልኮል መጠጥ በጣም ክልክል ነው።
እሺ። Okay።
እንደውም አዎ፣ ፋርማሲ ውስጥ ራሱ አልኮል የቁስል አልኮል እንኳን የለም አሉ።
ጭራሽ ነው የማይቻለው እንዴ?
አዎ፣ እንግዲህ በጣም ነው የገረመኝ እሱ።
ማጣራት ፈልጌ ነበረ፣ check አላደረኩም። ግን አንዷ ስትነግረኝ አይሸጥም አለችኝ። እንደውም ሆስፒታል ውስጥ ራሱ ለሕክምና የሚሆነው ዝም ብለህ ይዘህ መውጣት አይቻልም። በደብዳቤ ተጻጽፎ ነው የሚወጣው፣ የተወሰነ መጠን ያለው ብቻ። ይህን ያህል የጠበቀ ነው። ግን እንደዛም ሆኖ ሙሉ በሙሉ የለም ማለት ግን አይደለም። በኮንትሮባንድ በህገወጥ መንገድ በጣም ብዙ የአልኮል መጠጥ የሚሸጥበትም ነው። ገንዘብ ካለ ተደዋውለህ ቤት ድረስ ይመጣል አሉ።
ውድም ይሆናል ደግሞ አይደል?
አዎ ውድ ነው። ለምሳሌ ዊስኪ እስከ 1200 ሪያል፣ ከ1000 እስከ 1200 ሪያል ማለት ከ10 እስከ 12,000 ብር ማለት ነው የሚሸጠው Black Label ዊስኪ።
እንደዚህ ምሽት ቤቶች የሉም?
አይ እንደዚህ አልኮል ጭራሽ የሚሸጥ አሉ ቤቶች፣ ግን እንደዚህ አልኮል አልኮል የሚባል ነገር የትም ቦታ የለም ከነጭራሹ።
ሰዎች ያመሻሉ ግን የለም።
የትም ሱቅም ምንም የሚሸጥ ነገር ምንም ነገር ቢራዎች አሉ፣ ግን ከአልኮል ነፃ የሆኑ ብቻ ናቸው። በሀገሪቱ ሕግ በቃ ከነጭራሹ ሙሉ በሙሉ አይፈቀድም።
በጣም ነው የሚገርመው።
ስለዚህ ግን ያው እንደዚህ አይነት በህገ ወጥ መንገድ እንደዚህ የሚያደርጉ ግን አሉ።
የአልኮሉም ስትያዝ እንደዛ ነው ቅጣቱ፣ እንደ አደንዛዥ እጹ ማለት ነው አይደለም?
አንዴ በጣም አይ በሞት አያስቀጣም፣ ግን ያሳስራል፣ ረዥም ጊዜ ያሳስራል። በጣም ከባድ ወንጀል ነው። አንደኛው እንደውም ሲነግረኝ ደግሞ አሁን እኮ ቢራ ይዘህ ሂድ እያለኝ ነበር። በየመን በኩል ቢራ አንዲት ጠርሙስ ቢራ ነች እና ኧረ ዞር በሉ ብዬ ትቼ መጣሁ አለ። እና አሁን risk ኡን ለአንድ ቢራ ብሎ እንደዚህ አይነት risk ውስጥ መግባት። ስለዚህ በየመን በኩል ነው አብዛኛው የሚገባው። ያ ብቻ አይደለም፣ ጫት ወንጀል ነው ግን ይገባል። እና አሉ አበሾች የሚቅሙ ቁጭ ብለው የሚቅሙ በጣም ውድ ነው። አንድ ትንሽ ስር ጫት 500 ሪያል ነው የምትሸጠው፣ ወደ 5000 ብር ማለት ነው። ሁሌ የሚደረግ አይደለም ግን ያው አዎ ይህን የሚያደርጉም አሉ።
የቅንጦት ነገር ይሆናል እንግዲህ።
ግን ያው በቃ አንዳንዴ ይገርማል ይህን ሁሉ risk መውሰድ ማለት ነው። ከዛ ከሀገር መባረርም መታሰርም ይህ ሁሉ ያለበት ያው ግን ምንድነው ጥብቅ ነው ህጉ። እንደዛም ሆኖ ደግሞ ሙስናም አለ። ሁሉም የተያዘ ይባረራል ማለት አይደለም። ሁሉም የተያዘ ይታሰራል ማለት አይደለም። አሁን ፍተሻ ላይ ተይዘው የሚለቀቁም አሉ ሲነግሩኝ፣ ለምነው ፖሊሶቹን የተለቀቁ ሰዎች አሉ። በቃ ራርተውላቸው ነፍሰ ጡር ሆነው ምናምን ራርተው በቃ የለቀቋቸው አሉ። በትንሽ ነገር አጋጣሚ ደግሞ ተይዞም የተባረረም ደግሞ አለ። ያው እንደየሁኔታው ነው። ግን ሙስና ስላለ የሚያዙ ሰዎችም የሚለቀቁበት ደግሞ መንገድ አለ። ዋናው ብር ያው ያ ሰው ሰርቶ የሰበሰበውን ገንዘብ ለዚህ ሊሰጥ ነው ማለት ነው፣ ለራሱን ለማስለቀቅ። እና አሉ በቃ ይሄንን የሚሰሩ ልክ ሲታሰር አለ መንገድ አላቸው። በቃ እነሱ ይደዋወላሉ፣ ሰዎች የሚያውቁ ሰዎች አሉ፣ አበሾች እዛ ያደርጉና ያንን ሰው ያስፈቱታል። 10,000ም ከዛ በላይም ሰጥተው እንግዲህ በመቶ ሺህ ብሮች ማለት ነው። እንደዛ አድርገው የሚያስወጡ አሉ። በመጠጥም ተይዘውም እንደዚህ የሚወጡም አሉ። ያው ገንዘብ ብዙ ቦታ ያው እንደዚህ ያደርጋል ይሰራል። ስለዚህ ሁሉም ነገር በደንብ የጠበቀ አይደለም። ብዙ እንደዚህ አይነት ነገሮችም አሉ። እንግዲህ ይህ አሁን ልዑሉ ማሻሻያ ካደረጉ በኋላ የተለያዩ ለውጦች መጥተዋል። ሴቶች መኪና እንዲነዱ ተደርጓል። አሁን የሚነዱ ብዙ ሴቶች ይታያሉ ከተማ ውስጥ። ባለፈው ዓመት አልነበር የተጀመረው?
አዎ የፊልሙ የኳሱ
የፊልሙ የኳሳው
አለባበሱ
አለባበስ ላይም ሙሉ በሙሉ አይናቸውን ብቻ ገልጠው የመሄድ ነገር ግዴታ አይደለም። በመጠኑ ተገልጠው የሚሄዱ ብዙ ሰዎች አዎ ይታያል።
ፊታቸውን መግለጽ ይችላሉ።
ፋርማሲዎች ውስጥ ኮንዶም መሸጥ ተጀምሯል። ይሄ ፈጽሞ ያልነበረ ነገር ነው።
አዎ
አሁን እንደዛ ይደረጋል። እንደዚህ እንደዚህ ነገሮች አሉ። ግን ይሄ የሰብአዊ መብት ጉዳይ የመናገር ነጻነት እንደዚህ በጣም አስከፊ እንደሆነ ነው የሚናገሩት። ያው ምዕራባውያንም ሁሌ ይላሉ አይደለም? እና ምንም የሚጽፉት ይሄ ብሎግ የሚያደርጉ ልዑሉን የሚቃወሙ መንግስትን የሚቃወሙ ይታሰራሉ።
አዎ
ብዙ ሰዎች ይታሰራሉ እና ይፈራሉ፣ ብዙዎች ይፈራሉ።
ስለ አሰሪዎቻቸው ጋርም የነገሯቸውን ሲነግሩን እዛ ጓደኞቻቸው የዛ ሀገር ሰዎችም ያሏቸውን እየነገሩኝ ነበረ እና ምንም ብዙዎቹ በቃ ብዙ አይዳፈሩም።
Okay።
ብዙ ወጣ የሀገሪቱ 50% የሚሆነው እድሜው ከ25 በታች ነው። ብዙ ወጣት ነው ያለው እና ብዙ ግን የፖለቲካ ውስጥ እንደዚህ የመግባት ፍላጎት የላቸውም። የሚቃወሙ ሰዎች አሉ። ለምሳሌ የመስጊዶች ላይ መንግስትን ተቃውመው የተናገሩ ኢማሞች አሉ። ወዲያው እንደጨረሱ የታሰሩ አሉ። በቃ ወዲያው ይዟቸው የሚሄዱ እንደዚህ እንደዚህ ነገሮች ይሰማሉ እና አዎ፣ ስለዚህ ብዙም በፖለቲካ ላይ የመዳፈር ነገር የለም እንግዲህ እንደሰማሁት ከሆነ።
ምንም ብር የለም በቃ።
ስለዚህ አሁን ደግሞ እንመለስና
ገና ገበያውን ቦታ እንሄዳለን እኮ በኋላ አይደል?
አዎ ገበያውም አለ። እዛም የተወሰኑትን የአንድ ሁለት ሶስቱን ሴቶችም ታሪክን ብናነሳ አሪፍ ነው። እዛ እንዴት ነው እየኖሩ ያሉት?
ይቻላል። አሪፍ ነው።
እሱንም ብንሰማ አሪፍ ነው። ስለዚህ ከሙዚቃ በኋላ እንቀጥላለን። ጅዳን ያለ ነው የጅዳ በረራችንን ነው እያደመጣችሁ ያላችሁት አድማጮቻችን። በፋና ኤፍኤም 98.1 ላይ እንገኛለን። እስከ 11 ሰዓት ድረስ ገና አለን።
ተመልሰናል አድማጮቻችን፣ ፋና ኤፍኤም 98.1 ላይ ያደመጣችሁ ነው ያላችሁት። አሁንም ጉዟችን እንደቀጠለ ነው ዮኒ።
አዎ እንቀጥላ።
እሺ ደግሞ የት እንሂድ?
አሁንስ ቢሆን
ምን እናድርግ?
ወደ ያው ጀዳን ያለ ነው። ወደ ተለያዩ ቦታዎች እየሄድን ነው። እንግዲህ ሳውዲ አረቢያ በጣም በመካከለኛው ምስራቅ ሀብታምም ደግሞ በዛ ሀገር በዛ አካባቢ ፖለቲካም በጣም ከፍተኛ ተጽዕኖ የምትፈጥርም አገር ነች። በዮርዳኖስ፣ ኢራቅ፣ ኩዌት፣ ካታር፣ ባህሬን፣ የተባበሩት አረብ ኤምሬቶች፣ ኦማን፣ የመን ያዋስኗታል። በብዙ ነው የተከበበችው። በእስራኤልና ግብጽ ደግሞ ባህር ነው የሚለያቸው። ከባህሩ ማዶ ይተያያሉ። የህዝቧ ብዛት የእኛን አንድ ሶስተኛ አካባቢ እንደውም አንድ አራተኛም ሊሆን ይችላል ቢያክልም ግን ሰፊ ነች። ደግሞ የኢትዮጵያን ሁለት ያህል ነው የምትሆነው።
ኧረ እባክህ።
አዎ በጣም ሰፊ ሀገር ነው።
እሺ።
እንግዲህ የኢትዮጵያውያን ብዛት በጣም ቅድም እንዳልነው ብዙ ነው። በ1980ዎቹ የሄዱ በጣም ብዙ አሉ። ብዙዎቹ የገቡት ከዚህ ከሀጅና ኡምራ ጉዞ ጋር ተያይዞ ሄደው በዛው የቀሩ በብዛት አሉ። አንዳንዶች ረዥም ጊዜ የቆዩ 30 ዓመት 35 ዓመት የሆናቸውም አሉ ብሎናል። አንዱ 40 ዓመት የሆነውም አውቃለሁ ያለኝ አለ። ስለዚህ በጣም ለረዥም ጊዜ ነው ማለት ነው ወደዛ ስንሄድ የነበረው ስንሰደድ የነበረው። የኢትዮጵያውያን community ውም ጠንካራ ነው። ያው ብዙ ህዝብም ስላለ ያው ድጋፍም ደግሞ ያደርጋል። እንደዚህ በተለያየ ምክንያት ችግር ለሚያጋጥማቸው ለሚታሰሩ ያንን ያደርጋል። ትምህርት ቤትም አለ። የኢትዮጵያውያን ልጆች የሚማሩበት ትምህርት ቤት አለ። 15 ዓመት ሆኖታል። በኢትዮጵያ ስርዓተ ትምህርት ነው የሚማረው።
ኧረ እባክህ።
አዎ እንደ ልክ እዚህ እንዳለ ትምህርት ቤት ማለት ነው።
እስከ ምን ደረጃ ድረስ? Okay።
እስከ ይፈተናሉ። በቃ ደንበኛ ሚኒስትሪ እንደዚህ እየተፈተኑ ማለት ነው።
እሺ።
3000 አካባቢ ተማሪዎች ነበሩት። ዘንድሮ ግን ወደ 2500 ወርዷል ብለውናል በተለያየ ምክንያት። ስለዚህ ምን ያህል ብዙ ሰው እንዳለ የሚያሳይ ነው። ያው ቅድም እንዳልነው እዛ ለመኖር ህጋዊ የሆነ መኖሪያ ፈቃድ ያስፈልጋል። ያ ደግሞ በተለያየ መንገድ ነው የሚገኘው። ከዚህ በህጋዊ መንገድ አሰሪ ፈልገው የሚሄዱ ሰዎች አሉ። ያንን ያ ስፖንሰር የዛ ሀገር ዜጋ ስፖንሰር ሲያደርጋቸው ነው ያንን ወረቀት የሚያገኙት ማለት ነው። ወረቀቱም የተለያየ ነው። ለምሳሌ ለአንድ ስራ ብቻ የሚሰጥ የሚፈቅድ ይሆናል ፈቃዱ። አንዳንዱ ደግሞ ማንኛውንም ስራ እንዲሰራበትም ሊፈቅድ ይችላል።
Okay።
ለምሳሌ አሁን አንደኛው ሲነግረኝ የእሱ ፈቃድ ሹፍርና ነው፣ ሹፌር ነው፣ ግን የሚሰራው ሌላ ነገር ነው። እና እየሰራው እንደዚህ የሲቪል ልብስ የለበሰ ፖሊስ ነው መጥቶ ሌላ ነገር ጠየቀው። ይህንን ተሸከምና ከዛ ጋር አምጣልኝ፣ ይህን ያህል ገንዘብ እሰጥሃለሁ፣ 80 ሪያል እሰጥሃለሁ፣ አምጣልኝ ከዛ ጋር ተሸክምሃለሁ፣ ሊያሰራው ማለት ነው። ከዛ እሺ አመጣልሃለሁ፣ ግን ችግር የለውም ገንዘቡን በነፃ ወስድልሃለሁ ብዬ አልኩት አለ። አላወኩም ፖሊስ እንደሆነ አለ። ዝም ብዬ ልተባበረው ነው።
ኦኬ።
ከዛ ልክ ያንን ሳደርግ ያዘኝ። አዎ በቃ መታወቂያ ጠየቀኝ፣ ወረቀቱን ሹፍርና ነው የሚለው፣ አንተ ሌላ ነገር እየሰራህ ነው አለ። ግን በኋላ ላይ በቃ ለምኜ ለቀቀኝ አለ። በቃ ቅድም ገንዘብ አልቀበልም ስላልኩት በቃ ለቀቀኝ አለ። ስለዚህ እንደዛም ሊያስጠይቅ ይችላል ማለት ነው። እንደዚህ ሲሆን ያ ሰው ይያዛል፣ ያ ስፖንሰር ያደረገው ሰው ይጠራል። ያው እንግዲህ ያስፈተዋል ማለት ነው። ገንዘብ ከፍሎ ሊያስፈታው ይችላል።
እሺ።
እንደዚህ ስፖንሰር የሚያደርጉ ሰዎች አሉ። አሁን ለምሳሌ የአንደኛው ለ2 ዓመት 5,000 ሪያል ከፍሏል አለ፣ 50,000 ብር ማለት ነው። ለዛ ለስፖንሰር ለሚያደርገው ሰው ያንን ስፖንሰር ሆኖታል፣ ፈቃድ ያድስለታል። ከዛ ይሄ የፈለገውን ይሰራል። ግን ዝም ብለው ስፖንሰርም አይሆኑም። የዛን ሰው በቃ ወንጀል ውስጥ እንዳይገባ ስለሚያስጠይቃቸው የዛ ሰው ድርጊት ጥሩ ሰው መሆኑን ቢያንስ በተወሰነ መንገድ ያዩና ያው ገንዘብ ይከፈላቸዋል። በቃ ስፖንሰር ይሆናሉ። እና ለምሳሌ የኔ ስፖንሰር አለ ሲነግረኝ 32 ደንበኞች አሉት አለ እንደኔ ስፖንሰር የሆናቸው።
እሺ።
እንግዲህ በየ2 ዓመቱ ከነዚህ ሁሉ ይቀበላል ማለት ነው ገንዘባው።
የሚያገኛቸው ገንዘብ።
እንደዚህ የሚያደርጉ አሉ። ያው ዜጎቹ ዞሮ ዞሮ ገንዘብ ጥቅም ያገኙበታል። ይህንን ይዞ ያልተገኘ እንዳልነው ቅጣት አለው። ወዲያው ወደ ሀገሩ እንዲመለስ ይደረጋል። በፊት እስከ አንድ ወር ድረስ ነበር የሚቆዩት። አሁን በሳምንትም ወደ መጣበት ሊመለስ ይችላል። እና አንዳንዴ ሸርጣ ይሏቸዋል ፖሊሶቹን። ይመጣሉ፣ ሸርጣዎቹ ቤት አንኳኩቶ ይገባሉ። ፍተሻ ይደረጋል። ለምሳሌ ሌሎቹ መኖሪያ ፈቃድ ኖሯቸው የተወሰኑት ከሌላቸው ሁሉም ነው የሚያዘው፣ እነዛን በማስጠለል ማለት ነው።
ኧረ እባክህ።
አዎ ወንጀል ስለሆነ። እንደውም ሲነግረኝ 9 ወንዶች እየተዝናኑ ቤት ውስጥ ዘጠኙም ፈቃድ አላቸው። አንደኛው የሚያውቃትን girlfriend ኡን ነገር ነው ይዟት መጣ፣ ጓደኛዬ ቤት እንዝናና ነገር ብሎ። ከፖሊሶች መጡ፣ ተያዙ፣ ሁሉም ተባረሩ።
9
10ሩ ማለት ነው። በሷ የተነሳ በቃ ህጉ ነው እንደዛ፣ ማስጠለል አይቻልም ህገ ወጥን ሰው።
እንዴ! ይሄ ከበድ ያለ ነው በጣም።
አዎ እና እንደዚህ የሚያጋጥማቸው አሉ። ግን ያው ሁሌ አይደለም፣ በጣም አልፎ አልፎ የሚያጋጥም ነው። ደግሞም ልክ እንደዚህ ፖሊሶቹ መምጣታቸው ሲታወቅም ደግሞ ለማምለጥ ሙከራ ይደረጋል። የሚጎዱ በመስኮት በኩል ሲዘሉ የሚሰበሩ እንደዚህ ደግሞ የሚቀረቀሩ እንደዚህ ሰዎችም አሉ። እና በተለይ ይሄ ሰፊ ዘመቻ የሚደረግ ከሆነ ፖሊሶቹ ራሳቸው አምቡላንስ፣ የእሳት አደጋ መኪና እንደዚህ አይነት ጉዳት የሚደርስባቸው ሁሉ የሚያወጣ ሰው በደንብ ነው ተደራጅተው የሚመጡት ዘመቻ በሰፈር ውስጥ ሲደረግ። ስለዚህ ከባድ ነው የሚሆነው እና ደግሞ አስደንጋጭም ነው በተለይ ለብዙዎች። በቃ ያ ህይወታችን ነው ብለው ነው እዛ የሚገኙትና ሲያዙ በቃ ሰማይ እንደተደፋባቸው ነው። በቃ ድጋሜ ለመመለስ ይከብዳቸዋል። ሌላ ገንዘብ አውጥቶ ደግሞ ሌላ ህይወት ዋጋ የሚያስከፍል ጉዞ ደግሞ ማድረግ ይጠበቅባቸዋል። የቤት ሰራተኝነት ሲሰሩ ከ1500 እስከ 2000 የነሱ ገንዘብ ይከፈላቸዋል በአማካይ ማለት ነው። ብዙዎቹ ጋር ያለው ክፍያ እንደዛ ነው እና
ብዙ ነው አይደል? በጣም።
አዎ ግን ምንድነው ያንን ገንዘብ አሁን እንዳልኩት በማንኛውም ጊዜ ሊያዙ ይችላሉ። ሲያዝ በፊት ያላቸው ልብስ እንደዚህ የተሰበሰበ ወደ ፖሊስ ጣቢያ ይመጣላቸዋል። ወርቅ እንደዚህ ሀብት ነገር ካላቸው ይዘውት የሚመለሱት ነገር አሁን እንደሱ የለም።
እሺ።
በቃ በተገኙበት ነው የሚመለሱት።
መመለስ ብቻ ነው።
አዎ ስለዚህ ምንም ነገር አዎ ሊይዙ አይችሉም ገንዘብ ማለት ነው።
ገንዘባቸውን ምንም አያደርጉላቸው። ኦይ አዎ።
ብዙዎቹ እቁብ እዛ የሚገቡ አሉ፣ የሚያምኗቸውን ሰዎች እቁብ የሚገቡ አሉ።
Wow፣
አብዛኞቹ ግን ወደ ቤተሰብ ነው የሚልኩት። ደሞዛቸውን ሙሉ ወደ ቤተሰብ ይልካሉ። ብዙዎቹ ከገጠር የሚሄዱ ናቸው። እንደውም ያገኘኋቸው ብዙዎቹ አዲስ አበባን የማያውቁ ናቸው። ምንም በደንብ አዎ፣ በዛው በኩል ይሄዱ በጅቡቲ በኩል በቃ በዛው የሄዱ ናቸውና ምንም የከተማ ኑሮ የማያውቁ ናቸው።
ከክፍለ ሀገራት የሚሄዱ።
ስለዚህ ገንዘቡም ያው ለቤተሰብ ይላካል ወይ እህታቸው ጋር ወንድማቸው ጋር ቤተሰብ ወላጆች ጋር ሊሆን ይችላል፣ አስቀምጡልኝ ይባላሉ። አንዳንዶቹ ደግሞ ወንድሞቻቸው ያልሆነ ቦታ ላይ ሊያውሉት ይችላሉ ገንዘቡን። ያ ሁሉ አመታት ለፍተውም ምናልባት ተይዘው ሲመለሱ ምንም እዚህም ላያገኙም ይችላሉ ያ ሁሉ ለፍተውበትና እንደዚህ ያጋጠማቸው ሴቶች የነገሩን ነበረ።
በጣም ይከብዳል።
በ social media ደግሞ አሁን ገንዘብ ላኩልን ወንዶች እንደዚህ የሚያታልሏቸውም ደግሞ አሉ፣ የሚልኩም ደግሞ አሉ።
እሺ።
እንደዚህ ይሄንን ልገዛ ነው ይሄን ላደርግ ነው ብሎ የሚያስልክ ደግሞ ገንዘብ አለ፣ የሚያጭበረብራል። ገንዘብ ከተላከለት በኋላ ደግሞ አድራሻውን የሚያጠፋ እንደዚህ እንደዚህ relationship፣ ይሄ የፍቅር ግንኙነት ራሱ አንድ ሌላ ፈተና ነው እዛ አካባቢ። እና ለምሳሌ አንድ ያገኘኋት ወጣት እዚህ ሳውዲ አረቢያ የመጣችው 19 ዓመት እድሜ ሆኗት ነው። የወሎ ልጅ ነች። ገጠር ውስጥ 16 ዓመቷ እያለች ተዳረች። አሁን ልጅ 12 ዓመቷ ነው ሆኗታል አለች። ከዛ በኋላ ወደዚህ መጣች። አሁን 9 ዓመት አካባቢ ሆኗታልና እዚህ ሌላ ሰው ተዋወቀችና አሁን ልጅ ወልጃለሁ አለችኝ። ልጅ ወልዳ ግን ልጃቸው ምንም ማድረግ አይችሉም።
እንዴት?
ሰው ቤት ውስጥ ነው እየሰራች ያለችው። አሰሪዎቿ የተወሰነ ፈቃድ ነው ሊሰጧት የሚችሉት፣ ወይ ከዛ የምትወጣ መስራት አለባት።
እሺ።
ልጅ ይዛ ደግሞ መስራት አትችልም። ስለዚህ ልጇን መላክ አለባት ማለት ነው። ስለዚህ ልጅ መላክ ራሱ ቀላል ፈተና አይደለም። አሁን የኔን ልጅ የ2 ዓመት ሆኖ ነው የላኩት አለችኝ። No የ2 ወር ሆኖ የ2 ወር ሆኖ፣ አዎ የ2 ወር ሆኖ ነው የላኩት።
Wow፣ በ2 ወር ካለሷ ማለት ነው።
አዎ። እና ይሄንን የሚወስዱ ደግሞ ሰዎች አሉ። ልጅ የሚወስዱ ልክ በቃ document አውጥተው የኔ ልጅ ነው ብላ ይዛ የምትወስድ ሴት ማለት ነው። ለዚህ 9,000 ሪያል ከፍያለሁ አለች። 90,000 ብር ማለት ነው ልጇን ለመላክ። ከዛ ወደ ቤተሰቦቿ ይወስዱላታል። እዛ ያድጋል ልጇ ማለት ነው። እና አዎ ይሄ ቀላል ነገር አይደለም።
እንዴት ይከብዳል እባክህ።
አሁን እሷ ለምሳሌ በወር 2500 ብር ነው ደሞዜ አለች። ያው ያለባትን ወጪ ደግሞ ማሰብ ይቻላል። የመንግስት ሆስፒታሎች ረከስ ይላሉ። እዛ ደግሞ መውለድ አይቻልም። ምክንያቱም ፈቃድ የላት፣ ህገ ወጥ ነች። የግል ሆስፒታሎች ጋር አይጠይቁም፣ Document ስለማይጠይቁ እዛ ወደድ ይላል፣ ግን እዛ ትወልዳለች ማለት ነው።
እሺ፣ ትወልዳለች።
ሌላ አንዲት ያናገርኳት ሴት ደግሞ የኔ ደግሞ በጣም እርግዝና ላይ ችግሮች ስለነበሩ ለመውለድ ሐኪም ቤት ብዙ መቆየት ነበረብኝና በጣም ብዙ ገንዘብ ነው የከፈልኩት አለች። በጣም በቃ ያው ያጠራቀመችውን በሙሉ ነው ለሆስፒታል ያወጣችው እና በጣም ከባድ ነው። እና አሁን እሷ 9 ዓመት ሙሉ አንድም እንደዚህ ፖሊስ አይቼ አላውቅም አለች። ምንም አጋጥሟት አያውቅም። በጅቡቲ በኩል ነው ደግሞ ከዚህም የሄደችውም፣ አዲስ አበባንም አታውቅም፣ እዛም ፖሊሶችም አላጋጠሟትም። በቃ ምንም የሚያስፈራኝ ነገር የለም አለች። ከሆነም ሆነ ብመለስም ከዚህ በኋላ የሚያሰጋኝ ነገር የለም አለችኝ። ሌላኛዋም አንዲት ሴት ደግሞ ከቤተሰቦች እዚህ ነው ጅዳ ነው ያለችው፣ ገንዘቤን ሁሉ ለቤተሰቦቼ ነው እምልከው አለች። እና ወንድሜ በቃ ካልመጣሁ አለኝ አለች። በቃ እሱም ደግሞ መሰደድ ፈለገ። እሱም ገጠር ነው ያለው። ለሱ ደግሞ 6,000 ከፈልኩኝ አለች ለማምጣት።
በህገወጥ ነው።
አዎ በዛው በቃ በየመን በኩል በባህሩ አቋርጠው በበረሃ ማለት ነው ተመልሶ መጣ።
እሺ።
እዚህ እዛ ጅዳ ውስጥ ነው ያለው አሁን እና ያለው ገጠር ውስጥ ነው አለች። አሁን በረኝነት እየሰራ ነው። 1,000 ሪያል ይከፈለዋል። ገጠር ውስጥ ነው የሚኖረው። ያው አልፎ አልፎ ነው የሚገናኙት ማለት ነው። እንደዚሁ ሌላም ያቺ ቅድም Complication ተፈጠረባት እርግዝናዋ ላይ ያልኩሽ አሁን እሷም ልከዋለች። 9 ወር ሲሆነው ልጄን የላኩት አለች። 3000 ነው የከፈልኩት አለች።
እንዴት ከባድ ነው።
የእሷ ደግሞ የልጇ አባት ባለቤቷ እሱ ደግሞ ተይዞ ተላከ፣ ወደ ኢትዮጵያ ተመለሰ። ድጋሚ በየመን በኩል ዞሮ ከወራት በኋላ ደግሞ ተመልሶ መጣ። አሁንም ድጋሚ ተያዘ። አሁን በቃ የለም እዛ የለም ባለቤቴ አለች። 2 ዓመት ሆኗቸዋል ከተመለሰ እና ከዚህ በኋላ እንግዲህ መቼ እንደሚገናኙም አይታወቅም ማለት ነው። እንደዚህ አይነት ብዙ ታሪኮች አሉ። ማለት ኑሮው ቀላል እንዳልሆነ የሚያሳይ ነው። መስዋዕትነት ተከፍሎበት ግን የህይወት መስዋዕትነት ተከፍሎበት ነው እንደዛ የሚሆነው። ህጋዊ ሆኖ መሄድ ያለውን ልዩነት የሚያሳይ ነው።
በጣም በጣም
ስለዚህ ሌሎችም የማጠቃለያ ነገሮች ደግሞ ይኖሩናል።
ቦታዎቹም እንሄዳለን ገና። ስለዚህ ሙዚቃ እንስማና እንመለስ ቶሎ።
አዎ
ሰዓታችን ስለሄደ ዮኒ የምናጠቃልላቸውን ጉዳዮች ቶሎ ቶሎ እናንሳ።
የኳሱን ተረሳው እኮ ዋና point ኳሱ ነበረ፣ ግን ምንም ኳሱ የሚያስረሳ ነገር ሆነ።
አዎ በጣም ብዙ።
በእርግጥ የባርሴሎና መሸነፍ አበሳጨን። ኤል ክላሲኮን ባርሴሎና ከሪያል ማድሪድ ለማየት ነበር ፈልገን የነበረው፣ እሱ አልተሳካም። ግን የነበረው ሁኔታ ሁሉንም የሚያስረሳ ነበረ። ለማንኛውም ያው ሌሎች ብዙ የሚታዩ ነገሮች አሉ። ሞሎቹ በጣም ዘመናዊ ናቸው። አውሮፓም አሜሪካም የምናያቸው አይነት ሞሎች፣ በዛ ላይ እዛው የምዕራባውያኑ ድርጅቶች ትልልቆቹ ኩባንያዎች አብዛኞቹ እዛ ሱቆቻቸው አሉ። የአረቢያ ሞል በጣም ትልቅ ሞል ነው። የሬድ ሲ ሞል በጣም አሪፍ አሪፍ ሞሎች ናቸው። የባህር ዳርቻው ያለበት ኮርኒሽ መታየት ያለበት አንዱ ቦታ እሱ ነው። ያ ቅድም ያልነው የመካ በር የሚባለው አካባቢ ሱቆቹ በጣም ጥንታዊ አካባቢ ነው። የህንጻ አሰራሩም በጣም ጥንታዊ ነው። እነሱን መጎብኘት ይቻላል። በጣም ደስ የሚሉ ቦታዎች ናቸው። ገበያው እንዳልኩት የቴምር ገበያ ብዙ አይነት ቴምሮች ናቸው ያሉት። እንደው ምንድነው አንደኛው ቴምር ስሙ ጠፋብኝ። ምንድነው ያለኝ አሹ የነገረኝ ጠፋብኝ። የቴምሩ አጅማ ነው ስሙ። ብቻ ይሄ ከሞት በስተቀር ሁሉንም ያድናል አለ። ውዱ ቴምር እሱ ነው። ምንድነው የተለየው ስለሆነ እንደዛ ያለው? ብዙ አይነት አሪፍ አሪፍ ቴምሮች ናቸው ያሉት። ሰላማዊ ከተማም ነው። እንደዚህ ወንጀል እንደዚህ ያለበት አይደለም። ሰውም ቢሆን በጣም በሰላም፣ ስደተኛውም ቢሆን በሰላም የሚኖርበት ነው። እንደውም አንድ አባባል አለ፣ አሹ በአረብኛ ሲለው ደስ ይላል። ትርጉሙ ምንድነው? ምላስህን አስረዝም እጅህን አሳጥር የሚል። እንዳትደባደብ ተሰዳደብ እንጂ እንዳትደባደብ ነው፣ ጣጣ ይዞ ስለሚመጣ ማለት ነው።
ኦኬ።
ሌላ አንድ አሪፍ ነገር ያየሁት የስልክ company ው የሚሰጠው አገልግሎት ነው። አሁን የአሹ ስልክ ለምሳሌ 500 ሪያል በወር ይከፍልበታል። ብዙ የተለያዩ company ዎች አሉ፣ የስልክ company ዎች 500 ይከፍልበታል። ኢንተርኔት ያለ ገደብ ይጠቀማል። ስልክ ደግሞ ተመሳሳይ company ለሆነ ሰው ሲደውል ገደብ የለውም ወሩን ሙሉ። ለሌላ company ሲሆን 2000 ደቂቃ ድረስ ማውራት ይችላል። እና ግን አራት ደግሞ ተጨማሪ ሲም ካርዶች ይሰጡታል። ኢንተርኔት ብቻ unlimited ያለ ገደብ ኢንተርኔት ያላቸው አራት ሲም ካርዶች
በየአቅጣጫው ለፈለገ ሰው።
ለጓደኞች እነዚህ መስጠት ይቻላል። እሱ በሚከፍለው እነዛን ማድረግ ይችላል። ስለዚህ እሱ ለምሳሌ አራቱን ለአራት ሰዎች ሰጥቷቸዋል። 100 100 ብር ይከፍላሉ
በጣም ደስ ይላል።
Unlimited ኢንተርኔት አግኝተው፣ ግን ስልክ አይደውልም። ያ ሲም ካርድ የኢንተርኔት ብቻ የሚጠቀሙበት ማለት ነው።
ኢንተርኔት ብቻ ነው።
አሪፍ አሰራር ይመስለኛል።
በጣም።
እዚህም ቢጀመር መልካም ነው። ስለዚህ ገበያው ላይ ቴምር እንገዛለን። እጣንም በጣንም ይታወቃሉ። አሪፍ አሪፍ እጣኖች አሉ። ሽቶዎች በአይነት በአይነት አለ። እነማሜ እናሹ እንግዲህ እጣኑንም ሽቶንም ቴምሩንም አሸክሞ ነው የላኩን።
የላኩ።
እስካሁን የደረሰች ነገር የለም። በእርግጥ ይሰጥሻል በኋላ።
እሺ።
ስለዚህ ሁሉም ነገር በስኬት የሆነ ነበረ። በጣም ደስ የሚል ነው።
አጠቃላይ ያው ሳውዲ አረቢያ ለእስልምና እምነት ተከታዮች በጣም ትልቅ የሃይማኖቱ መነሻ ነው ቦታው፣ ሀገሩ በጣም ትልቅ ቦታም የሚሰጣት ነች። ግን ከዛም አልፎ ደግሞ አሁን እንዲህ ሌላውም ሰው እንዲጎበኝ በር እየተከፈተ ነው። ጥሩ አጋጣሚ ይመስለኛል። ከዚህ ስንሄድ ኢንዶኔዥያውያን ነበሩ፣ በኢትዮጵያ አየር መንገድ ስንበር ቻይናውያንም ነበሩ። ቻይና ውስጥም ብዙ ሙስሊሞች አሉ አይደለም? እና አንዲት እናት ቻይናዊት እናት ናቸው። ልክ ጅዳ እንደገባን በቃ ማልቀስ ማቆም አልቻሉም። በቃ እንግዲህ እዛ ቦታ ላይ ያው የሁሉም የእምነቱ አማኝ በቃ የእድሜ ልክ ፍላጎት ነው አይደለም እዛ መሄድ፣ መካ መሄድ።
እሺ፣ ታሪኩ ማለት ነው የእምነቱ።
በቃ ልክ እዛ ሲደርሱ የተሰማቸው ያለቀሱት በጣም በጣም ስሜት የሚነካ ነው። እንግዲህ ምን ያህል ሰዎች እዛ ሲሄዱ የሚሰማቸውን ነገር የሚያሳይ ነው። ይሄ ከሃይማኖቱ አንጻር ነው። እንደዚሁም ደግሞ ከሌላውም እምነት አንጻርም ቢሆን እኔ በጣም ተደንቄ ነው የመጣሁት። ደስ ብሎኝ ነው የመጣሁት። ስለዚህ እንግዲህ እድሉ ያላቸው ሰዎች በቀጣይነት መሄድ ይችላሉ። ይሄ ደግሞ ጥሩ አጋጣሚ ነው። የኳሱ የሚቀጥለው ዓመት እዛ ይሆናል ተብሏል። ለ3 ዓመት ነው ኮንትራቱ ተብሏል። ስለዚህ ሊቀጥል ይችላል ማለት ነው። እዚህ ቅርብ ስለሆነ ሰዎች ሄደው ቢጎበኙ በጣም ጥሩ ነው። ለማንኛውም ጉዟችን ስኬታማ እንዲሆን ያገዙንን በሙሉ እናመሰግናለን። የመጨረሻ ቀናችን ላይ እዛ እረፍት ላይ ነበሩ ብዙዎቹ እህቶቻችን አላልኩም፣ ሴቶቹ እዛ አላልኩሽም። ማታ ቤት እንድትመጡ ብለውን ስንሄድ surprise አደረጉን። ቡና አፍልተው፣ ፈንዲሻ አድርገው፣ ኬክ አዘጋጅተው በጣም በቃ ቻው ሊሉን ማለት ነው እኔና አዩን፣ እና በጣም ነው ደስ ያለን። ስለዚህ እነሱንም በጣም እናመሰግናለን። እና አሹንም እነ ማሜንም ሌሎች ሁሉንም ማለት ነው። አሹ ባቲ የሚባል የቅመማ ቅመም እንደዚህ አበሻ ውጤቶች የሚሸጡበት ሱቅ አለው እዛ ሀይ ሰላማ የሚባለው ሰፈር ማለት ነው። እዚህ የሄዱ ሰዎች እዛ ሊያዩት ሊያገኙትም ይችላሉ። ሙባረክ ደግሞ ከሙቤ ከሪያድ ሆኖ ደግሞ አመራር ሲሰጥ የነበረው እሱ ነው። ትኬቶችን ሁሉ አዘጋጅቶ እንደዛ ያሳካልን። ሙቤንም በጣም አድርገን እናመሰግናለን። ስለዚህ ወደ ሀገራችን ደግሞ እንመለሳ።
እንመለሳው።
አዎ።
በጣም አሪፍ በረራ ነበረን። ዮኒ እናመሰግናለን። የጣቢያችን ፕሮግራሞች እስከ 6 ሰዓት ድረስ ገና ይቆያሉ። ከኛ ጋር ነገ በኢትዮጵያ ምሽት ፕሮግራማችን ነው የምንገናኘው። ደህና ሁኑ።